ሁሉንም አውቅ ነበር። ሁሉንም አውቅ ነበር። ከማሌት ጋር በጀርባ ምን ስትሰሩ እንደነበረ ሁሉንም አውቅ ነበር። ሰማኝ። አንተ ከወዲህ ምን ስትል አሰብካት? ጊዜ ምን ስትል አሰብከው? ምን ስትል አሰብከው? ንገረኝ። ምን ስትል አሰብከው? ሁሉንም እያወቅኩ ነው ዝም ያልኩት። ምክንያቱም ልጄ ምሳሌ መታከም ስላለባት።
ኧረ አሁን ጥሩ ሰው ነህ።
ብሩክን ምን ያህል እንደበደልኩት ብታውቂ።
ኧረ አውቃለሁ።
ፈቀኝ ታውቃለህ። ሁለቱም ክው ሲሉ ማየት፣ የሚገቡበት ጠፍቷቸው አንዴ ከግንዱ አንዴ ከዛፉ ሲሉ ማየት፣ ባንክ ቤቱ ላይ ቀድሜ ብደርስ ምንኛ ደስ ባለኝ።
No, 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 no፣ ጠላትን ማቃጠል ነው እንጂ ሲቃጠል ጭሱ ራሱ ሊደርስብሽ አይገባም።
ደሞስ እሷ ብትነግረኝስ? ጠቀመች እንጂ እኮ አልጎዳችህም።
ይሄ አደራውን ቀልጥፎ የበላ ሰው ውለታ የታቅም አስቦካኝ እኮ።
ብሩኬ፣ ድንገት ስትራመድ ጉድጓድ ውስጥ ትገባለህ። ትልቁ ነገር ግን ከጉድጓዱ መውጣት ነው። እኔ ቀድሜ ከጉድጓዱ ወጥቻለሁ። ግን የምትቀጣኝን ትቅጣኝ። ለእኔ የሚሆን ተመጣጣኝ ቅጣት ላይኖር ይችላል። ግን ወይ ብሩክ፣ ወይ በቃ ግደለኝና እረፈኝ።
አልገልም ሞገስ፣ የልጅን ህይወት አትርፈልኝ አልኩ። አልገልህም።
ምናልባት ግን አንድ ቀን ከልብ ይቅርታ ታደርግልኝ ይሆናል። ግን ብሩኬ፣ ባንክ ድረስ መሄድ አይጠበቅብንም። ነገ አንተ በፈለግከው ሰዓት አውጥተህ ለምትፈልገው ነገር መዋል ትችላለህ። 12 ሚሊዮን።
ደገመው።
እንዴ ተነሽ እንጂ ዳጣ ተነሽ።
እጭ አንቺ ዳጣ አንቺ።
ምንድነው የተከበራችሁ የምሳሌ ድራማ ተከታታዮቻችን እንዴት ምን አላችሁ? ሰላምታ በያላችሁ ቤት ድረሳችሁ። እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው ውዶችዬ። ዛሬ በአዲስ ቪዲዮ ብቅ ብለናል ማለት ነው። እንደተለመደው ሁሌም like ማድረጋችሁን እንዳትረሱ። Like አድርጋችሁ ቤቱን subscribe ካላደረጋችሁ subscribe በማድረግ ጀምሩ። ቪዲዮውን ስለምትከታተሉ ወዳችሁ ፈቅዳችሁ ስለምትከታተሉ ከልብ እናመሰግናለን። ዛሬ እንግዲህ ባለፈው ክፍል እንዳያችሁት እንግዲህ ሞገስ ሰክሮ ለብሩክ እየነገረው ነበረ፣ ቪዲዮውን ሲያሳየው ነበረ እንትናችን ያቆም ነው። ዛሬ ደግሞ እንግዲህ በጣም ደስ በሚል ሁኔታ ሞገስ እንግዲህ በስካር መንፈስም ተነሳስቶም ቢሆን ሂዶ ቪዲዮውን አሳይቶታል። ሲያሳየውም እንግዲህ ብሩኬ ስቅስቅ ብሎ ነው ያለቀሰው። የሚገርማችሁ ብሩኬ ቀድሞ ያቅ ነበረ፣ ዳጣ ነግራው ስለነበረ ያቅ ነበር። ግን ያው ዳጣ ስለነገረችው ብቻ ሳይሆን ይጠረጥር ነበር። ግን አይ ሞገስ እንዴት ጓደኛዬ ወንድሜ ነው፣ አብሮ አደጌ ነው፣ በዚህ ልክ አያደርገውም እያለ ራሱን እንትን እያለ ነበር የነበረው። ግን አሁን ስትነግረው በቃ ዳጣ ሁለተኛ ነገረችው ቪዲዮ እንደዛየው ምናምን ስትለው፣ ምክንያቱም ዳጣ ባለፈው እንዳያችሁት የማህሌትን ስልክ ሰርቃ ነበርና አይታው ስለነበር የዛ ላይ ቪዲዮውን እንግዲህ በዛ ያው በቃ በጣም ነው ያለቀሰው። ግን በቃ ማለት ያን ነገር ዝም ያለው በሰዓቱ አብዶ ምናምን እሱን ብዙ ነገር ማድረግ ይችል ነበረ። ግን እንደምታውቁት ልጁን ማሳከም ልጁን ማዳን ስለሆነ የሚፈልገው ለልጁ ሲል ነው። እንግዲህ እንደምታውቁት ማህሌትንም ራሱ እንግዲህ ይህን ሁሉ መከራ ሰቆቃ እየተቀበለ ዝም ብሎ ያለው ማለት ነው። ለዛም እንግዲህ ነገሮችን ለማመቻቸት በጸጥታ እየተራመደ ነበረ። ግን አሁን ያው ነገረው። ሲነግረው አውቅ ነበር ነው ያለው ማለት ነው። በቃ አውቅ ነበረ። እያወክ ነው ዝም ያልከኝ? አዎ። ለምን? ለልጄ ለምሳሌ ስል ብቻ አለፌው ነበር አለው ማለት ነው። ከዛም እንግዲህ ተነስቶ እስከሚበቃው ድረስ እንትን አለው። ለእኔ አይገባኝም ማለት ሞገስም በነገራችን ላይ ተጸጽቷል። ያው በፊት ያጠፋው ጥፋቱ እንዳለ ሆኖ ግን ላጠፋው ጥፋቱ በጣም ተጸጽቶ ስለነበር እንግዲህ መቶታል። ያው ተናዶ በቃ ማለት ከባድ ነው ነገሮች እንዴት ሰው መቻል ይችላል እንደዛ አይነት ነገር ላይ በጣም ነው የደበደበው። እንግዲህ ጥርሱ እስከሚደማ በአፉ በአፍንጫው ደም ምናምን ደም በደም እስከሚሆን ድረስ ነው እንትን ብሎት የሄደው። ከዛም እንግዲህ ተነስቶ ሞገስም ተነስቶ እንግዲህ ያው ራሱን ትሪት አድርጎ ወደ ሕክምና ሄዶ ከዛም በኋላ ነበረ ዳጣ ጋር የተገናኙት። ከዳጣ ጋር እንግዲህ ምንድን ነው የተፈጠረው ምናምን እያለች ስታወራው ነበረ። እንግዲህ ለዳጣ ያለውን ነገር ነግሯት ነበረ። እንግዲህ ሞገስን በጣም ማነው ብሩኬን በጣም ማስቀየምኩት፣ ማስቀየም ብቻ ሳይሆን በቃ እንደዚህ ነው ምናምን ብሎ ለዳጣ ነግሯት ነበረ። እንዴት አድርጌ እሱን ፊት እንደማየው እንዴት እንደምሆን ግራ ገብቶኛል ነበር ያለው።
ከዛም በኋላ እንግዲህ ዳጣ በቃ ችግር የለውም፣ አሁን እኔም ብቻ ምግብ ጋብዘኝ እንጂ እኔ ነገሮችን አስተካክላቸዋለሁኝ፣ ምንም ችግር የለው፣ ምንም አታስብ ነበር ያለችው። የእውነትሽን ነው አላት። አዎ። ከዛም በኋላ እንግዲህ ብሩኬ ቀጥታ ወደ ቤቱ ነበር ሄደው። ቤቱ ሲሄድ በቃ ስሜቱ ሞገስ ላይ የነበረው ስሜቱ እዛም ድረስ ሂዶ ነበረ። ሂዶ እንግዲህ ልጁን እንኳ ፊቱ ተገትራ በቃ አልታየችውም ነበረ። ነገሮች በጣም ከሚችለው በላይ ሆኖበት ስለነበረ ሲሄድ ደግሞ የሚገርመው ነገር ሚጣም ምሳሌም ቅድስትም ማለትም አንድ ላይ ነበሩ እና ቅድስት ወደ ኩሽናዋ ስትመለስ እንግዲህ ምሳሌ ቆማ ነው ዝም ብላ እየጠበቀችው ነበር። አይን እያየችው ነበረ። እሱ ግን የሚመለከተው ማህሌትን ነበረ። በቃ ይዛ በዛን ሳያት ላይ ማህሌትን በቃ እንቅጭቅጭቅጭ አድርጎ ቢበላት ደስታው ነበረ። ግን ልጁ አለች፣ እሷን ሲያይ አባዬ ስትለው በቃ ደነገጠና ምሳሌ ለምን አታቅፊኝም ምናምን አላት ማለት ነው። ከዛ በኋላ ልጁን ሲያይ በቃ ተረጋጋ፣ ሁሉም ነገር እንትን አለው ማለት ነው። ከዛ እንግዲህ ሞገስ የት ነው ምናምን ምናምን እንዴ ልትሄድ ነው እንዴ? ያው የሚጣየን ምሳሌን በቃ መቼ ነው ውጭ ሀገር የምንሄደው እያለች የጠየቀችው ነበር። እና እንሄዳለን ትንሽ ተረጠብቂና እንሄዳለን ምናምን እያለ ነበረ። እና ልትሄድ ነው እንዴ ያለችው። ለምን በምን እንሄዳለን? እንዳንሄድማ የሞት ፍርድ ፈርደሽባት ልጄን ተቀምጣ ቦታ እናንተ ልሸጥ ስል የፍች ጥያቄ ጠይቀሽ ቦታ እንትኑን አስያሽ፣ መኪናና ቦታዬን ያሳሽ፣ በዛ ላይ ምግብ ላይ በብዙ ነገር እየመረዝሽ ልትገዥላት እንደምትይ አላቅም መስሎሽ ነው ምናምን አላ ማለት ነው። እንዴ ምን ማለት ነው? እኔ መቼም ምሳሌን ትገላታለች ብለህ እንዴት ሞት ታስቢያለሽ ብለሽ አትጠይቀኝ ምናምን አለኝ ማለት ነው። አይ እሱን ተይው፣ ከዚህ በላይ ምንም አያስፈልግም ምናምን ሞገስ የት ነው አላት ስትለው okay ናፈቀሽ አላት። ምን ማለት ነው? እኔ ምን ብሎ ነው የሚናፍቀኛል? ምክንያቱም እሱ እንዴ እንዳልሰማ ምናምን ነው የምታውቀው ማለት ነው። ከዛም እንግዲህ ዳጣ ያለውን ነገር ተፍተፍ ብላ ተመልሳ መጣች ከብሩክ ጋር። ከመጣ በኋላ ብሩክና ቅድስት አንድ ላይ ነበሩ። ከዛ እንግዲህ ብሩክና ማ የሆነ አዲስ ነገር ተገኝቷል ብላ ይዛው ሄደች። ከሄደች በኋላ ሞገስ የሆነ ካፌ ላይ ጠበቀው። ከዛ ተነስተው ሄዱ። እዛ ቦታ ላይ እንግዲህ ቁጭ ብለው ተመካከሩ። እንግዲህ ግን እንዴት እያወክ ዝም አልከኝ? እኔ ቀና ብዬ በቃ ሞገስ አንገቱን ነበር የደፋውና እንዴት ብዬ ቀና ብዬ ላይ አንተን ምናምን ሲለው አይ አሁን ላይ በቃ ሁሉም ነገር አለፈ። ምክንያቱም እኔ ያሰብኩት እንዴት ዝም አልከኝ ሲለው አይ እጄ ልጄን አሳክሜ ስመለስ ልገልህ ነበር አለው ማለት ነው። አስባችሁታል? በጣም ከባድ ነበርና እንዴ እንዴት እየሰማ ታዲያ እንደዚህ አይ በቃ ምንም ማድረግ ስለማልችል ለዛ ነው አለው ማለት ነው። ከዛ በኋላ ያለውን ነገር ተነጋግረው እንግዲህ ስንቴ ልበድልህ፣ በቃ በዚህ እንኳ የበድልኩን በዚህ ልካስህ፣ ልጅን ማሳከም አለብህ ብሎ እንግዲህ ሞገስ ለብሩኬ 12 ሚሊዮን ብር ቸክ ፈርሞ ሰጥቶታል ማለት ነው። እኔ በጣም ነው ደስ ያለኝ። በቃ ብሩክ በጣም ነው ደስ ያለው፣ አላመነም። በቃ ቸክ ሳፍክልኝ በቃ አደረግከው ነው ያለው ማለት ነው። በቃ ማለት በጣም ግን ከልብህ ይቅርታ አድርግልኝ። ዝሮ ዝሮ ግን አውቃለሁ ከውስጥህ እንደጎዳውህ ከጀርባህ እንደወጋውህ፣ ግን ደግሞ ይቅር የሚባል አይደለም የሰራሁት ነገር እኔን ነው ያንገበገበኝ ነው ኃጢአቴ በቃ ማለት ብዙ ነገር ውስጤ ታንገበገበኝ ነው። ግን ደግሞ በዚህ ልካስህ ልጅህን ማሳከም አለብህ። እንግዲህ ከዛ መጥተህ መልሰህ ተበቀልከኝም እንግዲህ አንተ ታውቃለህ። ግን እኔ ከህሊናዬ ክስ ማምለጥ ስለማልችል ከህሊና ክሴ አምልጫለሁ አሁን ነው ያለው ማለት ነው። ከዛም ብሩኬ በጣም ነው ደስ ያለው። ተነስተው ሰላም ተባብለው አሁን እንግዲህ በቀጣይ ክፍል ላይ እንግዲህ ብሩኬና ሞገስ ያለው ነገር እንትን ብለው ብሩክ እንግዲህ ልጁን ይዞ ይሄዳል ማለት ነው። በጣም ደስ የሚል ነገር ነው ውዶችዬ። በቀጣይ ክፍል በአዲስ ስራ ብቅ እንላለን። እስከዛ ሰባ